وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على رسوله الأمين وعلى آله وصحبه أجمعين. أما بعد፣ የአፍሪካ ቲቪ የአልፈትዋ ፕሮግራም ተከታታይ ወንድምና እህቶች በሙሉ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በተለመደው መልኩ ከሼኻችን ከሼኽ ሰዒድ አሕመድ ሙስጠፋ ሐፊዘሁላህ ጋር ለጥያቄዎቻችሁ ምላሽና ማብራሪያ ለመስጠት ተገኝተናል። በቅድመ ተከተሉ መሰረት ጥያቄዎቻችሁን እየደወላችሁ እንድትጠይቁ እየጋበዝን ወደ ሼኽ ነው የምናወስዳችሁ። ሼኽና አልፋዲል እንኳን ደህና መጡልን። አህለን ቢኩም።
አልሐምዱሊላህ ረብል ዓለሚን፣ እንኳን ደህና ቆያችሁን።
ኸይር፣ የመጀመሪያውን ጥያቄ ስንጀምር አንዴ ጥያቄ ያለን፣ አፍወን። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አህለን ሐቢብና ተፈደል።
አህለን ወሰህለን። እንትን ለሚያዞረው ሰው ማለት ነው፣ ያዞረኝ ነበረ።
እሺ።
ጀማ ሰላት እንዴት ነው? ግድ ይሆንብኛል?
ኢንሻአላህ። ሌላ ጥያቄ አለ?
ይሄ ነው ጥያቄ ነው።
ኢንሻአላህ ሼኽ ያብራራሉ፣ ጠብቅ።
እሺ፣ አላህ ይስጥ።
አህለን ሼኽና አልፋዲል፣ የመጀመሪያው ጥያቄያችን የእንጀራ አባት እንደ ወልይ ሆኖ ኒካህ ለማሰር ይችላል ወይ?
ብስሚላህ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመንዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። የእንጀራ አባት ያው እንደ ስሙ የእንጀራ አባት ነው። ወልይ በሸሪዓ ሊሆን አይችልም። ወልይ የሆነ ሰው ታልወከለው በስተቀር እንጀራ አባት ያው ወላጅ አይደለም። ስለዚህ ምናልባት እንደው ጭራሽ ቤተሰብ የሌላት ከሆነች ጨረሻ አማራጭ ሊሆን ይችላል። አለበለዛ የአባቷ ወገኖች ካሉ አጎቶች፣ ወንድሞች መሳሰሉ የአጎት ልጅ አክስት ልጅ ሊኖር ይችላል። እነዛ ናቸው ቅድሚያ የሚሰጣቸው ማለት ነው። ምናልባት እነዛ አለመቻቸው ብሎ የሩቅ ሀገር ከሆኑ ያው አንተ ልጅ ናት ወክለናል ዘጨርስ ሊሉት ይችላሉ። ያኔ ወኪል ሆኖ ሊቀርብ ይችላል እንጂ ቤተሰቦች እያሉ እሱ ቅድሚያ ሊሆን አይችልም ነው።
መልካም። እዚህ ጋር ተያይዞ ብዙ ጊዜ የሚነሳ ጥያቄ በህገወጥ ልጅ ይወለድና ከዛ በኋላ ደግሞ ከዛችው ሴት ጋር ኒካህ ታስሮ ህጋዊ ሌሎች ልጆች ይወለዳሉ። ለሌሎቹ ልጆቹ ኒካህ እንደሚያስረው ሁላ ለዚህችኛዋም ልጅ ደርሳ ኒካህ አስራለሁ ብሎ ይመጣ በአባትነት ተሰይሞ ኒካህ ማሰር ይችላል ወይ?
በግልጽ ተኒካህ በፊት መሆኑ ከታወቀ አይሆንም። በሸሪዓ ተቀባይነት የለውም፣ አባቱ አይደለም ማለት ነው። ስለዚህ የእናቷ ወገን ነው ለእሷ ወልይ የሚሆነው።
የእናቷ ወገን።
የእናቷ ወገን አጎቶች ምናምን በእናት በኩል ካሉ እነሱ ናቸው። ቅድም እንደተባለው ተወከሉት ግን ሊሆን ይችላል። ማንም ባዕድ ተተወከለ ሊሆን ስለሚችል ማለት ነው።
ኸይር። ወንድማችን አፊያ አላህ ያድርገውና የአዙሪት በሽታ አለብኝና ሶላተል ጀማዓ ብገባ ሰፍ ላይ ልወድቅ ስለምችል እንደነዚህ አይነት ችግር ያለባቸው ሰዎች ሶላተል ጀማዓ።
አዎ እንግዲህ ስላለብህ ብቻ ያው እንደ ዑዝር አይቆጠርም። ተጅሪባ አለ ወይ? ታሁን ቀደም የጣለብህ ጊዜ አለ ወይ? ጥሎት ከሆነ አሁንም ያሰጋኛል የሚል ከሆነ ያኔ ሊሆን ይችላል። ውጭ ስለሚጥለኝ እዛም ይጥለኛል ብሎ በግምት መቅረት የለበትም። ምክንያቱም ኢባዳ ነው። ይሄ ኢባዳ እስከሆነ ድረስ በተጨባጭ አሁን የሚከለክለው ነገር እስከሌለ ድረስ ዝም ብሎ እንትን አይልም። ታሁን ቀደም ግን የዚህ ነገር አጋጥሞት እዛው ሶፍ ላይ ወይ መስጂድ ውስጥ ወድቆ ከሆነ ዑዝር ሊሆነው ይችላል።
ምናልባት እንደው እንደ አማራጭ ሰፍ መሀል ላይ ገብቶ እንደዚህ አይነት ነገር ገጥሞት የሚያውቅ ከሆነና ይገጥመኛል ብሎ ከሰጋ ከሰፍ ወጣ ብሎ ብቻውን የመስገድ እንደዚህ አይነት ነገር ቢሆንስ ይፈቀድለታል?
ብቻውን ሳይሆን ሶፍ ጠርዝ ላይ መጨረሻ ግድግዳው አጠገብ ላይ ቢሆን ጥሩ ነው። ቢወድቅም ሌላም ሰው አይረብሽም።
ዳር ላይ ቢሆን ጥሩ ነው። ሶፍ ያው ብቻውን መቆም የተከለከለ ነው። አንድ ሰው لا صلاة للصف الثاني ما دام في الصف الأول مكان أو كما قال الرسول عليه الصلاة والسلام። እና የመጀመሪያው ሶፍ ቦታ እያለ ብቻውን መቆም የለበትም። ግን ምናልባት ሰውየው ስጋቱ የሚያይለው ከሆነ ቅድም እንዳልነው ዳር ላይ የመጨረሻው ዳርን ይዞ ይቆም። ሌሎቹ የሞሉት ይመጣሉ። ያኔ እሱም ጀማውንም አገኘ፣ እንደገና ስጋቱን ተወገደለት ማለት ነው።
አጋጣሚ ቢከሰትም መሀል ላይ አይከሰትም።
መሀል ላይ አይሆንም፣ አይረብሽም። ያው ደግሞ ግድግዳውን ደግፈው ብሎም ይረዳዋል ደግሞ።
ይረዳዋል። መልካም። ከዚህ ጋር ተያይዞ እንደው ሰፍ ጋር በሚነሳበት ሰዓት ብዙ ጊዜ የመጀመሪያው ሰፍ ሳይሞላ በተለይ መስጂዱ ረጅም ወይም ሰፊ ከሆነ እዛ መሄድ ይሰለቸንና መሀል ላይ ያኛው ሳይሞላ እንጀምራለን። ያኛው ደግሞ እንዳልሞላ የማያውቀው ከኋላ የመጣ ሰው እንደገና ይሞላ፣ እዚኛው ላይ ደግሞ ይሞላና ያኛው ክፍት ሆኖ ይቀራልና እዚህ ጋር ተያይዞ ያኛው ሳይሞላ እዚህ ጋር የጀመረው ሰው ነው ይሄ ነገር የሚመለከተው።
አዎ፣ ሶፍ ሁልጊዜ የሚጀመረው መሀል ላይ ነው። አዎ፣ ኢማም ካለ አንድ ከሆነ በቀኝ ጎኑ ይቆማል። ሁለት ከሆኑ ግን በኢማሙ ጀርባ ሁለቱም ይቆማሉ ማለት ነው። ከዛ ወደ ቀኝም ወደ ግራም እየሰፋ ይሄዳል። ሲሞላ ደግሞ ልክ በዛው በኢማሙ ትክክል ነው የሚጀመረው። ዳር መጀመር የለብንም ማለት ነው። እንደዚህ እያደረገ ነው የሚሄደው እና መስጂዱ ቢሰፋም ያው እስካላለቀ ድረስ ሶፍ الأول አለ ማለት ነው። ሶፍ الأول እያለ ሁለተኛው ሶፍ لا صلاة للصف الثاني حتى يكتمل الصف الأول፣ የመጀመሪያው ሶፍ ሳይሞላ ሁለተኛ መጀመር አይሆንም ማለት ነው። لا تعد زادك الله حرصا لا تعد ብለውታል። የሆነ ሶሐቢ እንደው ሲመጣ መስጂድ እንደገባ ሩኩ አድርገው አየ። ስለዚህ ሩኩ አድርገው አየን ሲያይ እንዳያመልጠው እዛው አለበት ኢህራም አድርጎ ሩኩ አድርጎ መጣ እየሮጠ በሩኩ ላይ ማለት እንዳታመልጠው።
ረካው እንዳታመልጠው።
ታዲያ እሳቸው ሙላሐዛ አድርገው ነበረና من الذي فعل كذا ሲሉ እኔ ነኝ አለ። زادك الله حرصا ولا تعد፣ እና ያው አንተ እንዳያመልጥህ ነው፣ ለኸይር ጓጉተህ ነው እንደዛ ያረከው። ግን ሶፍ ላይ ሳይገባ ኢህራም አይደረግም። ሶፍ እኮ ሊገባ ነው እሱ ሳይገባ ለዛ ለተወሰነች ፋታ እንኳን እዛ ሳትደርስ ኢህራም ማድረግ የለብህም ብለውታል ማለት ነው። ስለዚህ ሁልጊዜ ይህን መጠንቀቅ አለብን። ብሎ ሰዎች በዘፈቀድ ነው እንትን የሚሉት። መጀመሪያ الصف الأول ألا تصفون كما تصف الملائكة አሉ። መላኢኮቹ እንደሚሰለፉት ለምን አትሰለፉ ሲሏቸው كيف تصف الملائكة يكملون الصف الأول فالأول፣ የመጀመሪያውን ሶፍ ሲሞሉ ወደ ሁለተኛው ሶፍ ይሄዳሉ እንጂ የመጀመሪያው ቦታ እያለ ወደ ሁለተኛ መሄድ አይገባም ብለዋል ማለት ነው።
ያው ከሰፍ ጋር ተያይዞ ሰዎች መስጂድ በሚገቡበት ሰዓት ሩኩዕ ላይ፣ አፍወን ጥያቄ ልቀበል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አህለን ኡኽቲ።
መርሐባ። ጥያቄ ነበረኝ።
እሺ።
አያቴ ያሉና 120 ምናምን ይሆናቸዋል እድሜያቸው።
ማሻአላህ። እሺ።
እና አይነ ስውር ናቸው። ሰላት ውዱ ምናምን በስነ ስርዓት ያደርጋሉ፣ ግን ሰላት ላይ ይሳሰታሉ፣ ይጨማምራሉ። አብዛኛው ጊዜ ይጨማምራሉ እና እኛ ከነሱ ቁጭ ብለን በቃችሁ ማለት አለብን ወይ? እንዴት ይታያል?
ሌላ ጥያቄ አለሽ?
ሌላ የለኝም። ጀዛኩሙላህ ኸይር።
አላህ ሸይኽን አልፈዲል፣ እህታችን የምትለው አያታችን እድሜያቸው ገፋ ብለዋል፣ ወደ 120 አካባቢ ከፍ ብለዋል እና አይናቸውም አይታያቸውም፣ ውዱእ በስነ ስርዓቱ ያደርጋሉ።
ሰማሁት።
ሰላት በሚሰግዱበት ጊዜ ግን አንዳንዴ ይሳሳቱና ይጨምራሉ። ስለዚህ እኛ የልጅ ልጆቻቸው ቁጭ ብለን no አሁን ሞልተዋል ይበቃዎታል እያልን መጠቆም እንችላለን ወይ?
እንግዲህ አብረውም ሳይሰግዱ ማለት ነው፣ ለራሳቸው ሲሰግዱ።
ለራሳቸው ሲሰግዱ።
አዎን ይቻላል። ያው ተዓወኑ ዐለል ቢሪ ወተቅዋ ነው። እሳቸው እንግዲህ ይህን ያህል እድሜ ባለጸጋ ስለሆኑ እንዳውም ይህን ያህል መቻላቸውም በጣም ኢንሻአላህ ነው።
መሰረቱ ጥሩ ይመስላል።
አዎ መሰረታቸው ጥሩ ነው እንግዲህ። ስለዚህ ቢረዷቸው ችግር የለም። አሁን ሁለተኛው ላይ ነዎት፣ ወደ ሶስተኛው ይነሱ ወይም ደግሞ አሁን አራተኛው ጨርሰዋል እያሉ እንትን ቢሏቸው ምንም ችግር የለውም።
እንደው እህታችን ጥያቄውን ሴት ናቸው ወንድ ናቸው ስለሚለው ጾታ አልገለጹም እንጂ እናት ከሆኑ ራሳቸው ደግሞ ቢያሰግዷቸው ሰላት በሚደርስበት ሰዓት።
እሳቸው አሰጋጅ ናቸው ራሳቸው?
አይ እሳቸው ለብቻቸው ከሚሰግዱ እኚህ ልጆች ደግሞ ቢያሰግዷቸው እሱስ አማራጭ አይሆንም?
አዎ፣ ቤተሰብ ካለ እነሱ ልጆቹ ቢያሰግዱ ጥሩ ነው። ያው እሳቸው ተከትለው ቢሰግዱ ማለት ነው። አባትስ ከሆኑ ልጆች የደረሱ ልጆች ወንዶች ካሉ እነሱን ተክተው መስገድ ይቻላል። ሰው እየተሳሳቱ ነው፣ እየረሱ ነው፣ አይፈረድበትም በዚህ ደረጃ ስለሆኑ። ስለዚህ ሶላቱ እንዳይበላሽ እገሌ ያሰግደን ብለው አንዱን ቢወክሉ ጥሩ ነው። ምናልባት አሰጋጅ ከሆኑ ብቻቸውን በሚሰግዱ ጊዜ ግን ያው ቁጭ ብለው እየተቆጣጠሩ አሁን ሞልተዋል፣ አሁን ጎድለዋል ቢሏቸው ምንም ችግር የለም።
ኸይር፣ መልካም ጠይብ። ኢንሻአላህ ጥያቄው ተመልሷል ብዬ ተስፋ አደርጋለሁ እህቴ። ከሰላት ዘል ጀማዓ ጋር ተያይዞ ሰፍ ከመድረሳቸው በፊት ረክዓ እንዳያመልጣቸው ሲሉ ላኢላሃ ኢለላህ፣ አስተግፊሩላህ፣ አነላህ ማዕ ሳቢሪን
አስተግፊሩላህ ሲያደርግ ኹጥባ ያደርጋል።
ኹጥባ እያደረጉ የሚገቡ ሰዎች አሉ።
ይሄ ስህተት ነው፣ አይሆንም እንደዚህ ነገር። ምክንያቱም የሌሎችን ሀቅ መጋፋት ነው። ሌሎች ደግሞ ተሰጋጆች መካከል የቸኮለም አለ። ስለዚህ አንተ ዝም ብለህ ቆይ፣ እሱ አርፍዶ መጥቶ እንደገና ሰውን ወደኋላ ይጎትታል። ያው ኢማሙ ዝም ብሎ የእግር ድምፅ ተሰማ የተወሰነች ዝግ ቢል እሱ ጥሩ ነው። አለበለዚያ ትእዛዝ መስጠት የለብህም። ተቃራኒው ቆይና እስከምንመጣ ይላል። ደግሞ ሌላው ይመጣል ተገትሮ አንዱ ሲመጣ ደግሞ ሌላው ይገባል። ያለውን ሁሉ አሳብርን ያለው ሁሉ ዝም ብሎ ያለ ቦታው ነው እንትን የሚሉት እና እነዚህ ተቀባይነት የላቸውም። ኢማሙ በተቻለ ያህል ሰው እንደ ተኋላ እየመጣ መሆኑ ሲሰማው ሊያስረዝም ይችላል እንጂ የሚመጣው ሰው ሐስር የለውም። አሁንም ይመጣል፣ አሁንም ይመጣል። ተገትሮ ሊሆን ነው ለነሱ።
ጥያቄ ልቀበል። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም።
አህለን። እሺ፣
እየሰገዱ መጨረሻ ላይ አራት ረካ የሚጨምሩ አሉ። እየሰገዱ ሁለት ይሰግዱና ሊያሰላምቱ ሲሉ ሁለት ይጨምራሉ። እሱ እንዴት ይታያል?
ለምን የሚጨምሩት?
ሰላት ላይ አሰላሙ አለይኩም ሊሉ ሲል ሁለት ይጨምራሉ።
ሁሌ ነው ወይስ አንዳንዴ ሲሳሳቱ ነው?
ሁሌ ነው የሚጨምሩት።
ሀገር ውስጥ ነው?
አዎ።
መስጂድ ነው ወይስ ለብቻቸው ሲሰግዱ ነው?
አይ ለብቻቸው ሲሰግዱ።
ማለት ቅድም እንደተነሳው የማርጀት፣ የመጃጃት፣ የመሳሳት ነገር አለ ወይስ በቃ normal ሰው ሆነ?
ልማድ።
አይ የማርጀት ነገር አለ።
የማርጀት ነገር አለ። የመሳሳት ጉዳይ ነው።
አዎ።
እሺ፣ እሺ፣ ይሄ ጥሩ ኢንሻአላህ ሼኽ ያብራራሉ። ጠብቅ።
የመሳሳት ጉዳይ ከሆነ ያው ማስታወስ ነው። ምናልባትም ላያውቁት ይችላሉ እንትን ስለሚሉ የማሰብ አቅማቸው ስለሚቀንስ አንተ እኮ እንደዚህ ትጨምራለህ፣ ማስገንዘብ እንደዚህ ትጨምራለህ እና ረጋ ብለህ እያስተዋልክ ነው መስገድ ያለብህ። አንዳንድ ጊዜ ብቻ ጥርጣሬ ሲሰማቸው ዝም ብለው ይጨምሩበታል፣ አሁንም ይጨምሩበታል። ይሄ ነገር ደግሞ ልማድ ከሆነ እየቀጠለ ነው የሚሄደው።
ሁሌ የተሳሳተ
አሁን ጊዜ የተሳሳተ በሩን ተከፈተለት ሸክ ሁል ጊዜ የሆነው። ስለዚህ ያው ማሐደር ነው፣ ፈርድ ነገር መጨመር ያበላሸዋል፣ መቀነስ እንደሚያበላሸው ማለት ነው። እና ንገሯቸው፣ አስረዷቸው። ይሄ ነገር ትንሽ ጥርጣሬ ስላደረበት ዝም ብለው ይጨምራሉ። ይሄ መጨመሩ እኮ ያው ሶላቱን ያበላሸዋል። እና ስለዚህ መጀመሪያውኑ ሀሳቡን ሰብሰብ አድርገው ስንት እንደደረሱ እያሰቡ መሄድ አለበት ምናምን ብላችሁ ምከሯቸው። አብራችሁ ከሆናችሁ ደግሞ ከጎኑ ከሆነ ያው ጨርሶ ሲያው ቀነሳለሁ ካለ ያዝ ታደርገዋለህ ማለት ነው። እና በተቻለ ያህል መተባበር ያስፈልጋል። እንደዚህ እድሜያቸው የገፉ ሰዎች ወይም ደግሞ አእምሯቸው ትንሽ እንትን ያሉ ሰዎች ይቸገራሉ። እዛን በተቻለ መጠን መርዳት ያስፈልጋል ማለት ነው። ዝም ብሎ አንዳንዶቹ በግምት ተሚጎድል ይትረፍ እያሉ አንዱ ወትሮ ጊዜ አሚሩ ወንድሙን ሾመ ይባላል ኢማም እንዲሆን አንድ መስጂድ።
ወንድሙ ደግሞ ያን ያህል ነው፣ ያን ያህል ነው ይቀማምሳል መጠጧን ምናምን። እዛ ፈጅር መጥቶ ሲያሰግድ ብዙ ትልልቅ ሰዎች ባሉበት ሙቆታል እሱ። እዛ ፈጅር ሁለት ረካ መጨረስ ሲል አራቱን ነካው እንዳለ። አሁን ሰዎቹ በቃ የአሚር ቤተሰብ ነው ፈሩ። እንዲህ ዘወር ሲል ግን ግንባራቸውን ሲያነበው ሁሉም ቅሬታ አለ። አዚደኩም አለ።
ሌላ ስድስተኛ
አዚደኩም ሲላቸው አንዱ ብልጣ ብልጥ ምናምን ማዚልና ፊ ዚያዳ፣ መጨመርማ ተያይዘነዋል፣ እስካሁንም እየጨመርን ያለ ነው ደግሞ አሁን። ስለዚህ ሰው አንድ የተሳሳተ ሰው ያው መርዳቱ ጥሩ ነው። በተቻለ መጠን መናገር አይቻልም። ያው ሶላት ውስጥ በትከሻ ወይም እጁን ቁጭ በሉ ማለት እንትን ይባላል። ከዛ በላይ ደግሞ እምቢ ብሎ አንዳንድ ጊዜ ደግሞ ሀሳቡም ግትር የሚሆን ሰው አለ። ተሳስቶ እንዳልተሳሳተ የሚቆጥርም አለ። እምቢ ካለ በቃ ተወው ይችላል።
ይመስለኛል ስጁደ ሰህውን የሚደጋግሙ ሰው ናቸው። አሁን
አዎ ያ ያለ እኮ ነው፣ ልማድ ይሆናል። ሁልጊዜ ትንሽ ሸክ ሲሰማ ስጁድ የምትወርድ ከሆነ በቃ ያ ነገር ልማድ ይሆንብሃል። ነገም ትሸክካለህ፣ ነገም ከዛ መደበኛ ይሆናል ማለት ነው። ከዛ በኋላ ታላረክ ታልጨመርክ በስተቀር እንደማይሆን እና ያ የሸይጣን ለዚሁ ብቻ የተመደበ ሰይጣን አለ። ይህንኑ ስራ አድርጎ የያዘ ማለት ነው። ውዱም ላይ እንደዛው ለዚሁ የተመደበ አለና የቂን ሲኖር ነው። አንድ ሰው ጎሎኛል ብሎ ካመነ አዎ መነሳት አለበት እርግጠኛ ሆኖ። ደግሞ ጭማሬ ነው ካለ እርግጠኛ ጭማሬ መሆኑን ታላወቀ በስተቀር መነሳት የለበትም። ትንሽ ብዥታ በተሰማው ቁጥር ተነሳ ዝም ብሎ ሲቀጥል ሊኖር ነው ማለት ነው። እና ጥንቃቄ ያስፈልገዋል ልማድ እንዳይሆን። የሸክ በር ተከፈትክ ሁል ጊዜ እያደገ ነው የሚሄደው፣ እያደገ ከዛም ወደ ጤንነት ይመጣና በመጨረሻ ጤንነት ይታወቃል ራሱ። መጥፎ ነው በጣም።
የተከበራችሁ የፕሮግራማችን ተከታታዮች፣ የፈትዋው ፕሮግራማችን ይቀጥላል። ጥያቄዎቻችሁን እየደወላችሁ እንድትጠይቁ እየጋበዝን፣ ሼኽና አልፋዲል፣ ከሸክ ጋር ተያይዞ አንዳንድ ጊዜ መስጂድ ውስጥ ወይንም ውዱእ ቦታ ላይ የሚታዩ ግሩም የሆኑ ነገሮች አሉ። ፊቱን ከአራት ጊዜ በላይ ከአምስት ጊዜ በላይ የሚያጥብ፣ እንደገና የሚደጋግም፣ ሰላቱል ጀማዓ የሚያመልጠው ጭምራልና ለዚህ ምን ይመክራሉ?
ያው ነው ቀደም ብለን እንዳልነው ሰው ሀሳቡን መሰብሰብ አለበት። ወደ ኢባዳ ሲመጣ የተለያዩ ዝም ብሎ በልብ ውርውር የሚሉ ነገሮችን ማስተናገድ የለበትም። ኮስተር ብሎ መጀመሪያ ጧሃራም ላይ ቢሆን ከዛ በፊት ራሱ ጧሃራ እስቲንጃ አድርጎት ያበቃ መልሶ እርጥበት ተሰማኝ ብሎ መልሶ እስቲንጃ ያደርጋል፣ ደግሞ መልሶ እስቲንጃ ያደርጋል። በቃ በሽተኛ እስከሚሆን ድረስ ማለት ነው። ሶላትም ሲገባ ደግሞ ነወይቱ ኡሶሊ ዙሁር 4 ረካ ማእሙመን ምናምን እያለ መግለጫ ይሰጣል። ያን ታላለ የሰገድኩ አይመስለውም። ይሄ ሁሉ አያስፈልግም። ኒያ በልብ ነው። ያው የሚሰግደውን ሶላት አውቋል። አላሁ አክበር ነው። ሶላት ሚፍታሁሃ ተክቢር ወኺታሙሃ ተስሊም ነው የሚለው ራሱ። ከሶላት በፊት የምትለው ነገር የለም። መጀመሪያ በቃል የምታወጣው አላሁ አክበር ነው። ከዛ በፊት ግን ኒያ የለም ማለት አይደለም። ኒያ የልብ ስራ ነው። በልብህ የምሰግደው ሶላት ማን እንደሆነ ቁጥሩ ምን እንደሆነ ታውቃለህ። ያ አላሁ አክበር ማለት ብቻ ነው። ያንን ሳያደርግ ዝም ብሎ አሁንም በጥርጣሬ ኡሶሊ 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 እያለ ቆሞ ኢማሙ ርኩዕ ያደርጋል፣ ያመልጠዋል ርኩዕ። እና አንዴ መካ ላይ ይባላል ተው አዲስ ተውጭ መጣ ሰውዬ የለመደ ነው እንደዚህ አይነት ነገር፣ ኡሶሊ እያለ ዝም ብሎ ጊዜ ይፈጃል። አሁን አንድ አረብ ተጎኑ ቆሟል። አረቡ ኡሶሊ ይላል፣ ኡሶሊ ፈርድ ሶላት ዙሁር ነወይቱ ኡሶሊ ምናምን፣ ትዕግስቱ አለቀ አረቡ። يا شيخ خلينا صلاة خلينا ما تصلي ولا تتركنا نصلي። መቼ ነው የምትሰግደው አለ። እሰግዳለሁ ትላለህ፣ እሰግዳለሁ፣ ምንም አልሰገድም። እኛንም እንዳንሰግድ ያደረግ እኛንም እንዳንሰግድ ያደረግከን፣ ገፍትሮ አወጣው አሉ ተሱፍ።
ብቻ ሆነ።
خلينا ما تصلي ولا تتركنا نصلي። ልማዱ መጥፎ ነው እንዲህ አይነት ልማድና የሚሰግደውን ሶላት ጧሃራም ላይ ቢሆን ፈርደል ውዱእ ምናምን ምናምን የሚባል ነገር የለም።
የምትሰራውን ስራ በልብ ታውቃለህ። ወዲያው ስራውን መቀጠል ብቻ ነው። ያን ነገር አስተካክላለሁ ብሎ አላሁ አክበር ታለ በኋላ እንደገና ያፈርሳል፣ መልሶ ያፈርሳል። እንደዛ ሲል ኢማሙ ጋራ ኢህራም አመለጠው። ኢማሙ ጋራ ኢህራም ተከታትሎ ማለት ራሱ ዋጅብ ነው። ከዛ ደግሞ ፋቲሃ አመለጠው፣ ፋቲሃ ሩክን ነው። ከዛ ሩኩዕ ያመልጠዋል፣ ስጁድ ያመልጠዋል፣ ሁለተኛው ረካ፣ ሶስተኛው ረካ እንደዚህ እያለ ሽንት ቤትም አሁን ሄዶ መልሶ ሽንት ቤት ይሄዳል። ውዱም ላይ አጨርሶ ሲያበቃ እንደገና ሸክ ይገባውና መልሶ ውዱ ያደርጋል። ይሄ የሰይጣን ኩራ ሆነ ማለት ነው። በቃ የሰይጣን ኳስ እንደፈለገ ይጫወትበታል። እሱ እንግዲህ ተቅይ ሆኖ ነው፣ አላህን ፈሪ ስለሆነ ሌሎቹ በቃ ግድ እንዝላሎች ስለሆኑ ነው እንደዚህ የሚያደርግ።
አፍወን
ይሄ ሰው አዞን በሌሎቹም ላይ ራሱ እንደዚህ የሚያደርግ ሰው ሌሎቹም በሙሉ እንደ ትክክለኛ እንዳልሆነ ነው የሚሰማው ማለት ነው።
ትክክል እንዳልሰሩ ያስብ።
ይሄን መጠንቀቅ ያስፈልጋል።
አፍወን ጥያቄ ይቀበል። ሰላሙ አለይኩም ወረሕመቱላህ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ አፍወን ብዙ አቆየነ። እሺ ተፈደል ሀቢቢ።
እሺ እንትን ሱጁድ ላይ በአማርኛ ዱዓ ማድረግ ይፈቀድልናል እንዴ ሼክ?
ሌላ ጥያቄ አለ?
ይሄ ነው በቃ።
እሺ ይመልሳሉ ኢንሻአላህ።
እሺ
ሹክራን።
ሶላቱ ፈርድ ከሆነ ያው ለፈርድ ሶላት የተመደበ ዱዓ አለ። ያንን ማወቅ አለበት ሰጋጅ የሆነ ሰው ማለት ነው። ቀላሎች ናቸው። ሩኩዕ ላይ ከሆነ ሱብሃነ ረቢየል ዐዚም ነው። ስጁድ ላይ ከሆነ ሱብሃነ ረቢየል አዕላ ነው። ቀላል አንድ አንድ ቃል ስለሆኑ የነዛኑ ከነብዩ የመጡትን አታኩም ረሱል ፈኹዙ ነው። ሌላ አያስፈልግም ማለት ነው። ዱዓ ሱና ሶላት በግልህ የምትሰግደው ላይ ከሆነ ትችላለህ። ምክንያቱም የተለያየ ሀጃ ካለህ ያን ሀጃ በማታውቀው ቋንቋ ለመግለጥ አትችልም። ስለዚህ አላህ የሁሉም ቋንቋ ጌታ ነው። ሁሉንም ቋንቋ የፈጠረው እሱ ነው። ሱና በግልህ የምትሰግደው ሱና ላይ ብታረግ ምንም ችግር የለም። ፈርድ ላይ ግን ያንኑ የተመደበውን ነው ማለት ያለብን። ሱብሃነ ረቢየል ዐዚም፣ ሱብሃነ ረቢየል አዕላ፣ ሰሚዐ አላሁ ሊመን ሐሚዳ፣ ረበና ወለከል ሐምድ። እነዚህ መደበኛ የሶላቱ አካል ስለሆኑ እነዚህ ነው መጠቀም ያለብን ማለት ነው። ምናልባት ዝርዝሩን ካልቻልክ ረቢ ግፊርሊ ረቢ ግፊርሊ ማለት ይቻላል።
መልካም ጥያቄ ልቀበል። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላህ።
አህለን ሐቢብና።
ይሰማል?
ይሰማል ሐቢቢ።
ሰለምቴ ነበርኩና
እሺ ይሰማል
ሄሎ፣
ቀጥል ቀጥል።
አይሰማም?
ይሰማል ይሰማል። ተፈደል ሐቢቢ።
አቂቃ ማውጣት ይቻላል አይቻልም?
እሺ ያንተን የራስክን ነው?
ሰለምት
አዎ።
እሺ እሺ ኢንሻአላህ ሼክ ያብራራሉ። ጠብቅ። ባረከላሁ ፊክ።
ጥሩ። አቂቃ ለማውጣት ያው አቅም ያለው ሰው ልጅ ሲወለድለት ቢቻል በሰባተኛው ቀን ካልሆነም በተመቸው ጊዜ ማረድ ሱና ነው ማለት ነው ለሚችል ሰው። የማይችል ሰው ከሆነ ደግሞ ግዴታ አይደለም፣ መጨናነቅ የለበትም። ምክንያቱም ለራሱ ቀለብ የሌለው ሰው አቂቃ አውጣ ተብሎ እንትን አይባልም። ያ የሌለው ሰው ተበድሮ ማድረግ ወይም ደግሞ እንትን ማለት መጨናነቅ የለበትም። የሚችል ከሆነ አቅም ካለው ግን እንዳውም አቅም የተሻለ አቅም ካለው ወንድ ልጅ ከሆነ ሁለት ነው የሚታረደው። ሴት ልጅ ከሆነች አንድ በቂ ነው ማለት ነው። ከሌለው ደግሞ ለወንዱም ቢሆን አንድ ማድረግ በቂ ነው። ስለዚህ ይሄ ሲወለድልህ ማለት ነው። ላንተ ለራስህ ግን ስትወለድ ወላጆችህ ናቸው ተጠያቂዎቹ። ወላጆችህ አቅም እያላቸው መተው የለባቸውም፣ ማድረግ አለባቸው ሹክር። አንደኛ እናት በሰላም ስለተገላገለች፣ ሁለተኛ ልጅ ስለተወለደላቸው ሹክር ነው። ያ ለቻለ ሰው ማለት ነው። ወላጆች ባለማወቅ ወይም አቅም ሳይኖራቸው ቀርቶ ልጁ ሳይደረግለት ከቆረ ልጁን አይመለከተውም ይሄ ነገር ማለት ነው። አይ እኔ ብቻ አቅም እስካለኝ ድረስ ላድርግ ካልክ ትችላለህ፣ ችግር የለም፣ ሹክር ነው። ጌታዬ በደህና አስወልደህ ላሳደግከኝ ብለህ ሹክር ብታረግ የሚከለክለው ነገር የለም። ግን አድርግ ተብሎ የሚያስጠይቅ ነገርም አይደለም ማለት ነው።
የወንድሜ ጥያቄ እርስዎ እንደመለሱት ወትሮውን ሰለምቴ ነበርኩ ማለት ቤተሰቦቼ ክርስቲያን ስለነበሩ ይሄንን መርህ ህጉን ስለማያውቁት አላወጡልኝም። አሁን እኔስ
ስለማያውቁትም ስለማያምኑበትም።
ስለማያምኑበት
አዎ እኮ አሁን እኮ ተመለሰ። አንተ ላድርግ ታልክ ኸይር ነገር ነው።
ለአንተም ለራስህም ለቤተሰብህም ለጎረቤትም ለሚስኪንም ትሰጣለህ፣ ሶደቃ ይሆንልሃል፣ ችግር የለውም ማለት ነው። ግን ማድረግ አለብህ ያለብህ ተብሎ የሚጠየቅ ነገር አይደለም ነው።
መልካም። እሺ። አሰላሙ አለይኩም ወረህመቱላህ። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አህለን አህለን፣ ይሰማል።
ጥያቄ ነበረኝ።
እሺ።
ጥያቄ አንድ ሰው በቁርአን መማል እንዴት ይታያል? ምሎ ደግሞ ይሄን ነገር አላደርግም ብሎ በዛ በቁርአን ይምላል። ይሄ እንዴት ይታያል?
ሌላ ጥያቄ አለ?
ሌላው ሌላ ጥያቄ።
በቁርአን ቆይ፣ በቁርአን መማል ስትይ በቁርአን ይሁንብኝ ነው የሚለው ወይስ እንደው በተለምዶ እንደሚባለው ቁርአን መታ ይባላል፣ እጁን ቁርአን ላይ አስቀምጦ ይናገራል።
ሌላ ጥያቄ
በቃል ነው ወይስ በተግባር እንዴት ነው?
በተግባር ቁርአኑን ይይዝና እዚህ ነገር ላይ ላልገኝ ይኸው እምላለሁ በዚህ በቁርአን ብሎ በዛ በቁርአን ይምላል። ግን እዛ ተግባር ላይ መልሶ ይታያል። መማሉስ እንዴት ይታያል? ያን ተግባርስ መስራቱ እንዴት ይታያል?
እሺ።
ሌላ ጥያቄ።
ሌላ ጥያቄ ደግሞ አንድ ባልና ሚስት ተጣልተው ሁለቱን አውርጄልሻለሁኝ፣ አንዱን ኒካ ደግሞ አባት ሲመጣ ወርደው አላት። ከዛም አባት መጣ። አባት ሲመጣ አላልኩም ብሎ ካዴ። ይሄ እንዴት ይታያል? እሷ ደግሞ አድርገዋለች ይዋሸኛል ብላ ማለት ነው።
ቆይሽ፣ የመጀመሪያው
እሺ። የመጀመሪያው ጥያቄዋ በቁርአን ከማለ በኋላ
ቁርአን መማል፣ መጀመሪያ ቁርአን መማል የሚለው፣ በቁርአን መማል የሚለው አወዛጋቢ ነገር ነው። አንዳንድ የፊቅህ ኪታቦች ቁርአን የአላህ ቃል ስለሆነ በአላህ እንደ መማል ይቆጠራል፣ ይቻላል የሚል ሀሳብ ያላቸው አሉ። ሌሎች ግን አይሆንም፣ ቃለ መሐላ በአላህ ስም ብቻ እንጂ በአላህ ቁርአን አይደለም የሚለው ማስረጃው የሚደግፈው ይሄኛውን ነው። መን ካነ ሐሊፈን ፈልየሕሊፍ ቢላህ መን ሐለፈ ቢገይሪላህ ፈቀድ አሽረክ ነው የመጣው። ከባድ ከባድ ሐዲስ ነው እዚህ የመጣው ማለት ነው። እና መማል ትፈልጋለህ፣ በአላህ ብቻ ማል፣ ከአላህ ውጪ ከማልክ እንዳጋራህ ይቆጠራል ነው የሚለው። ስለዚህ ቁርአን አላህ ራሱ ነው ወይስ ነው? ቁርአን አላህ ነው እንዴ?
ቃሉና ራሱ ይለያያል።
ይለያያል። ስለዚህ መን ካነ ሐሊፈን ፈልየሕሊፍ ቢላህ አው ቢልቁርአን አላሉም፣ አው ቢነቢይ አላሉም። ምንም ነገር የለም። ፈልየሕሊፍ ቢላህ ታሉ በኋላ ዘጉ። እዛ እስቲስና እንዳይደረግ ራሱ መከላከያ መጣ። ደግሞ በነብዩም በእንትንም በቁርአንም እንዳይባል ነው መን ሐለፈ ቢገይሪላህ የመጣው።
መን ሐለፈ ቢገይሪላህ
ቢገይሪላህ ገይሩላህ ነው ቁርአን ወይስ አላህ ራሱ ነው?
ገይሩላህ ነው።
ገይሩላህ ነው። ስለዚህ ከዚህ አኳያ ብዙዎቹ አይሆንም ነው የሚሉት። በቁርአን መማል አይሆንም። እርግጥ የአላህ ቃል ነው፣ ግን በቃል የማሉ አይደለም ያለው፣ በእኔ በራሴ ማሉ በስሜ ማሉ ነው ያለው ማለት ነው።
በራሱ
ስለዚህ ይህ ነገር የመጣው በተለይ ሁልጊዜ ማንኛውንም ነገር ከሌላ እኛ ዲናችን ግንዛቤያችን ውስን ስለሆነ የሌሎችን ዲን እየኮረጅን ነው የምንኖረው። ክርስቲያኖች በሚምሉበት ጊዜ መጽሐፍ ቅዱስ አምጡ ነው የሚባለው አይደል? በመጽሐፍ ቅዱስ በፍርድ ቤት ደረጃ አሁን ለምሳሌ ዳኞች አላቸው፣ እዛ ቁርአን አስቀምጠዋል። በአሁኑ ጊዜ ደግሞ በዚህ ፍትህ ሊያረጉ ቁርአኑንም እዛ አስቀምጠዋል፣ መጽሐፍ ቅዱስም እዛ አስቀምጠዋል። ሙስሊም ነው ይባላል። ሙስሊም ከሆነ ቁርአን ይሰጠዋል፣ ክርስቲያን ከሆነ መጽሐፍ ቅዱስ ይሰጠዋል። ይህንን አዩና ከዛ ተኮርጆ ነው ወደ ቤታችን መጥቶ እንደገና ወደ ግላችንም መጥቶ በቁርአን መማል የሚባለው እንጂ በቁርአን መማል የሚባለው ያን ያህል አስፈላጊ አይደለም። ቁርአን የአላህ ቃል ነው፣ መከበር አለበት። ግን መማያ አይደለም። የሚማለው ቁርአን ባወረደ ጌታ ነው እንጂ ላ ተህሊፉ ቢላሂ ወላ ቢልካዕበቲ ወላ ቢልአማና በምሳሌ ራሱ እንትን እያሉ በጊዜው ይደረጉ የነበሩትን በአላህ ወላ ቢዋሊዲኩም የሚል ሐዲስ በዝርዝር ነው የመጣው ማለት ነው። በአላህ ብቻ ማሉ፣ በወላጆቻችሁ አትማሉ፣ በካዕባ አትማሉ፣ በአማና አትማሉ። እነዚህ ሁሉ ይምሉባቸው ስለነበረ እነዚህ ሁሉ አያስፈልጉም። ለምን ገይሩላህ ናቸውና ማለት ነው። ስለዚህ መማል በተለምዶ ነው እንጂ ተሌሎቹ ያየውን ለምን እኛ ስለምን ይጎልብናል ተብሎ ነው እንጂ በሙስሊም መርህ መሰረት ቁርአን ሐዲስም በቀጥታ በአላህ እንድንምል ነው። ወአቅሰሙ ቢላሂ ጀህደ አይማኒሂም ነው የሚለው በየቦታው። እና በአላህ ሌላ ባለ ነገር በካዕባም አትማሉ፣ በወላጆቻችሁም አትማሉ፣ በአማናም አትማሉ፣ በአላህ ብቻ ማሉ ስለተባለ በአላህ ብቻ ነው መማል ያለብን ነው። ያላወቁ ሰዎች ብዙ ያጠፋሉ። ከዚህም በላይ ግን ማወቅ አለብን። ሁልጊዜ በዘልማድ እንዲሁ መጓዝ የለብንም ማለት ነው።
ኸይር ሸይኽና አልፋዲል፣ የእህታችንም ጥያቄ ተጨማሪ አለ። ከእረፍት በኋላ እንመለስ፣ ሰዓት አልቋል። የተከበራችሁ የፕሮግራማችን ተከታታዮች ከእረፍት በኋላ እንመለሳለን። ከኛው ጋር ቆዩ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
ተመተናል። የተከበራችሁ የፕሮግራማችን ተከታታዮች ለጥያቄዎቻችሁ ምላሽ ታገኙ ዘንዳ እየደወላችሁ እንድትጠይቁ እየጋበዝን ሸይኽና አልፋዲል እሺ አፍወን ጥያቄ ልቀበል። አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
አህለን። እሺ።
ጥያቄ ነበረ።
እሺ ተፈደሊ።
እሺ እኔ ማለት ነው ሰዎች በእድሜ ላይ ሁለት አይነት አስተያየት ይሰጡኛልና እኔ ከሁለቱም አልደረስኩም እና ምንድን ነው መልስ መስጠት ያለብኝ? ይሄ ሲሉኝ ግማሾቹ ዋሃቢያ ምናምን ይሉኛል፣ ግማሾቹ ደግሞ ማሻአላ በድሮ ጠንካራ ምናምን ምናምን ይሉኛል። እኔ ሁለቱም ደረጃ አልደረስኩም። ስሙ ደስ ይለኛል፣ ግን ከሁለቱም ደረጃ አልደረስኩም።
ከምን ተነስተው ነው እንደዚህ ሊሉሽ የሚችሉት? ዋሃቢያ ነው ወር ጠንካራ ሊሉሽ?
እኔ አላውቅም። ማለት እኔ እንደ ማንኛውም ሰው ነኝ።
ጥያቄውን ግልጽ አድርገዋ። ሰዎች አሉባልታ
ይህን ሲሉኝ ሰዎች ዋሃቢያ ሲሉኝ ወይም ደግሞ ግማሾች ደግሞ አንቺ ማሻአላ በትንሽ ምናምን ሲሉኝ ምንድን ነው ዝም ነው ማለት ያለብኝ?
ኡኽቲ ዳዕዋ ታደርጊያለሽ ለሰዎች?
አይ ዳዋ አላደርግም። ዳዋ አላደርግም።
ባለባበስሽ፣ በምትሰግጂው ሰላት ወር በምትሰሪያቸው
በአለባበሴ በምሰግደው ምናምን እንደዚህ ማለት ባለማሻረኬ ምናምን ይባላል።
መልካም ኢንሻአላህ። ሼኽ ያብራራሉ። ጠብቂ ኢንሻአላህ።
እንዲህ የምናደርጋለሁ አለኝ።
አይ አነሳዋለሁ ጥያቄ ኢንሻአላህ። የእህታችን ጥያቄ ሁለት ነበር ሼኽና አልፋዲል። አንደኛው በቁርአን መማል ይቻላል አይቻልም ነው። እሱን አብራርተውላታል። ከዛ በኋላ ከማሉ በኋላ ደግሞ በተቃራኒው የሚፈጽሙ አሉና ከዚህ መሐላ በኋላ በተቃራኒው የመፈጸሙ ጉዳይ እንዴት ነው? በቁርአን ስለተማለ በተቃራኒ
እንግዲህ ቅድም እንዳልኩት ይሆናል ብለው አስተያየት የሚሰጡ አሉ ብያለሁ። በእነዛ አስተሳሰብ ልክ ያው በአላህ የአላህ ቃል ስለሆነ በአላህ እንደማለ ነው ብለው ነው የሚያስቡት ማለት ነው። በዛ ሀሳብ በአላህ እንደማለ ነው ከተባለ የተማለበትን ነገር ማክበር ያስፈልጋል ማለት ነው። እና ተፈረሰ ደግሞ መቀጫውን መክፈል አለበት። መቀጫውን ከፋረቱ አሸረቱ ማን ነው ኢጣሙ አሸረት መሳኪን የሚለው ኪስወቱን ሚስኪን 10 ምስኪኖች ማብላት አለበት ማለት ነው። ያው ወላሂ ብሎ እንዳፈረሰ ሰው ያን ካልቻለ ደግሞ 3 ቀን መጦም ይኖርበታል ማለት ነው። እንግዲህ አለ ይይዘዋል በሚለው ማለት ነው። በመሰረቱ ግን ይሄ አባባል ትክክል አይደለም፣ ሐዲሱ ጋር ይጻረራል። ሐዲሱ ከአላህ ውጭ ባለ ነገር አትማሉ ነው የሚለው በግልጽ። በአላህ ውጭ ነገር ከማለ አንድ ሰው እንደውም ከእምነቱ እንደሚላተም እምነቱ እንደሚነካ ነው የሚናገረው ማለት ነው። በዚህኛው አባባል ወንጀል ሰርቷል፣ እስትግፋር ተውባ ማድረግ አለበት፣ ከፈራም የለበት ነው የሚለው ማለት ነው።
ኸይር። ሁለተኛው ጥያቄዋ ሁለት አፍወን ጥያቄ ልቀበል። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላህ።
አህለን ኡኽቲ ተፈደሊ።
ጥያቄ ነበር።
እሺ።
የሆነ እቃ ላላመጣ ብዬ ቁርአን ነክቼ ነበረ። ያን እቃ ባመጣ እንዴት ይታይልኝ?
ከአሁን በኋላ ነው?
አዎ ካሁን በኋላ ብዬ ላላመጣ ግን አልነካሁም። ነካ ነው ያደረኩት።
ነካ ነው ያደረግሽው?
አዎ ምክት ሳይሆን ምክት ማለት ነው።
እሺ። አሁን የመንካት ያለ መንካቱ ጉዳይ ሳይሆን ቁም ነገሩ የመማሉ ጉዳይ ነው። ሼኽ ያብራራሉ ኢንሻአላህ። ሌላ ጥያቄ አለሽ?
አዎ።
እሺ ተፈደሊ።
እቤት ውስጥ ሁለት ሴቶች የጁምዓ ሰላት በቤት ውስጥ ሊሰግዱ ግን ጁምዓ ሰላት ቤት ውስጥ አራት ነው የሚሰገደው።
ሴቶች ናቸው ወንዶች? ሴቶች ናቸው ወንዶች?
ሴቶች ናቸው።
እሺ ሼኽ ያብራራሉ ኢንሻአላህ።
አለቀ ጥያቄው።
አዎ የመጀመሪያው ወደ መጀመሪያው ጥያቄ ስንሄድ ሼኽ መልፋድል በሁለት ኒካ አውርጄልሻለሁ፣ አንደኛውን ደግሞ አባትሽ ሲመጡ አወርዳለሁ አለና አባትየው ሲመጡ ሁለቱንም ካደ፣ እንኳን ሊደግም።
አልፈታሁም።
አልፈታሁም አላልኩም፣ እንደዛ አላልኩም። አባትሽ ሲመጡ አንደኛውን ጨርስልሻለሁ፣ የመጀመሪያው ሁለት አውርጃለሁም አላለም አላልኩም ብሎ ካደ። እሷ ደግሞ በባህሪው በፊትም የተለያየ ነገር ስለሚዋሸኝ አሁን ደግሞ ኒካ ላይ መጣና ዋሸ። ኒካው እንዴት ነው ይወድቃል ወይ?
አሁን ያቺ አንደኛዋ ተፈታች አለች ነው የተረፈች።
የመጀመሪያው ጸድቋል ወይ ነው? ሁለት ነው ጥያቄው።
መጀመሪያ ከመጨረሻውን ጀምርና
ካደ፣ እሱንም አላልኩም ብሎማ አባትየው መለሰ። እንደ ጥያቄ አዎ
እኮ አልፈታም ማለት ነው። ታልፈታ በጥንቃቄ ያዥው። አሁንም ያው ያ ያለፈው እንግዲህ እሱ ቢዋሽ አንቺ እርግጠኛ ከሆንሽ እንደተፈታ ነው የምቆጥረው። ግን ረጃቱ ማለት ስለሚችል ረጃቱ ያው ተስማምታችሁ ተቀጠላችሁ በዛች በአንዷ መኖር ትችላላችሁ። ያቺን ደግሞ አንድ ቀን እንዳይጨምራት ቀስ አድርገሽ ያዥው፣ የሚያናድድ ነገር አትናገሪ እንጂ ያው እሱ በመዋሸቱ ተጠያቂው እሱ ነው። አንቺ ግን የመጨረሻ ቢሆን ኖሮ አልቋል በቃ እሱ ባያምንም ዲን እያለሽ ለሱ ብለሽ በውሸት መቀመጥ የለብሽም ወደሚለው ነበር የሚከደው። አሁን አለች መጠባበቂያዋ ስላለች መቀጠል ትችላላችሁ ማለት ነው። ውሸቱን ግን እሱ ይጠየቅበታል ነው።
ኸይር የእህታችን ጥያቄ እንደው ብዙም ግልጽ አይደለም፣ ግን በዲኔ አፍወን ጥያቄ ልቀበል አንዴ። ሰላሙ አለይኩም ወረሕመቱላህ። ሰላሙ አለይኩም። ሄሎ፣ ሰላሙ አለይኩም።
አይ ጊዜ ጨርሱ።
እሺ ተቋርጧል መሰለኝ፣ ዳግም ለመሞከር።
ሄሎ።
እሺ አህለን ወአለይኩም ሰላም ወረሕመቱላህ።
ሰላም አለይኩም።
ቶሎ ቶሎ ጊዜ
ይሰማል ይሰማል። ተፈደል።
ጥያቄ ነበረኝ።
እሺ።
ጥያቄ እንትን ኢሻን ሰግደን ውትርንም ሰግደን ከተኛን በኋላ ሌሊት ነቅተን እንዴት ነው አሰጋገዳችን? ያኔ
ሌላ ጥያቄ አለሽ? ጥያቄው ግልጽ ነው፣ አብሽሪ፣ ሼኽ ያብራራሉ። ሌላ ጥያቄ አለሽ?
ሌላ የለኝም። ባረከላሁ
አላህ ይፈዘክ። ሼኽ ያብራራሉ፣ ጠብቂ ኢንሻአላህ።
ጥሩ።
የእህታችን ጥያቄ በዲኔ አማካይነት ሰዎች ሁለት አይነት አስተያየት ይሰጡኛል። ከፊሎቹ ዋህብዬ ይሉኛል፣ ከፊሎቹ ደግሞ ማሻአላህ አለይኪ ጠንካራ ነሽ ብለው ይሉኛል። ዳዕዋ ታደርጋለሽ ወይ? አላደርግም። ታዲያ ምንድነው መነሻው? ያው ባለባበሷ or በምሰራቸው ስራዎች እዛ ላይ ተመስርተው ነውና ምንድነው መስጠት ያለብኝ? ለዚህኛውም ለዚያኛውም የምሰጠው ምላሽ ግራ ገባኝ።
ዋናው ነገር አንቺ ያው ኢባዳ የምታደርጊው ለፈጠረሽ ጌታ ነው። ሰው ያለውን ይበል። ስህተት ካለ ከዲኑ አኳያ ያው ይሄን ነገር ተሳስተሻል አስተካክሊ ነው ማለት ያለበት። አላስፈላጊ ነገር ከሆነ ደግሞ ይሄ ነገር አስፈላጊ ነው እንጂ ሰው ብድግ ብሎ ዝም ብሎ ለማሸማቀቅ የሚሰሩ አሉ። አንዳንዶቹ ለራሳቸው ሶላት የማይሰግዱ ሰዎች ናቸው እኮ አሁን ዋሃብያ እንትና እያሉ ሰውን የሚያበጣብጡት። ሶላት ለምን ራሷ ሶላት ተሰገደች እነሱ የበታችነት ይሰማቸዋል። እንደነሱ እንድትሆን ማለት ነው። ሶላቱን እንድትተው ምን 10 ጊዜ ታፈነድጃለሽ ይላሉ።
ያ ሰላም።
ሱብሃን ሙስሊም ነን እያሉ ማለት ነው። ስለዚህ ላለመበለጥ እሷም ተሸማቃ ወደ እነሱ እንድትቀላቀል የሚሰሩ ሰይጣናት አስተሳሰብ ያላቸው አሉ ማለት ነው። ስለዚህ ቦታ አትስጪው። ይሄንን እኔ ለፈጠረ ጌታ ነው የምሰግደው እናንተ ያላችሁትን በሉ ብትያቸው በቃ ይተዋሉ፣ ተስፋቸውን ይቆርጣሉ። እና ሰዎች ብዙ ጊዜ አላህ የፈረደባቸው ለራሳቸው መስራት ሲያቅታቸው ደግሞ ሌላውን ወደኋላ ለመጎተት የሚሞክሩ አሉ። ለምን አንተስ ሙስሊም አይደለም ወይ ለምን እንደሱ አትሆንም ብለን ብሎ እንትቻለን ብለው በመፍራት አንድ ወጥ ወዱ ለው ተክፍሩነ ከማ ከፈሩ እንደከፈሩ እነሱ ካፊሮች ሌሎችም ካፊር እንዲሆኑ ይፈልጋሉ።
ከማ ከፈሩ
ፋሲቆችም ሌላቸው ፋሲቅ እንዲሆኑ ይፈልጋሉ። ወደት الزانية أن تزني النساء كلهن ይላል። አንድ ሸርሙጣ ካለች አንቺ ሸርሙጣ እየተባለች እንዳትሰደብ አቃጣሪ ትሆናለች።
እሷን ብቻ ነው ትኩረት እንዳይሳባት እሷ የተለያዩ ሰዎችን ታገናኛለች። እንደዚህ ነው እንደዚህ ነው ሰው ሁሉ የሚያደርገው እኮ ነው፣ ምን ችግር አለው ምናምን ትላለች። ለምን እንደዛ የሚሰድባት ከመጣ እኔ ብቻ አይደለሁም ነገሌ ነገሌ ሲያደርጉ የለም ወይ ለማለት ማለት ነው። ስለዚህ ይሉንታ ኢባዳ ላይ ቦታ የለውም። ኢባዳ ሰው ይሄን ሊያመሰግነኝ ብለሽ ከሰራሽ፣ ሰው ደግሞ እንዳይተቸኝ ብለሽ ከሰራሽ ኢባዳ ላይ በቀጥታ ተበላሽ ማለት ነው። ስለዚህ ቦታ አትስጫቸው፣ እንደ እብድ ቁጠሪያቸው። እንደዚህ በዲንሽ ጣልቃ ገብተው እንትን የሚሉት አዋሃብያ ማለት ምን ማለት ነው ብለሽ ብትጠይቃቸው ማብራራት እንኳን አይችሉም። ውሸታቸው የሚደረድሩት ያልሆነውን ነገር ማለት ነው። እኔ ሙስሊም ነኝ፣ የምከተለው ነብዩ መሐመድ ነው በተቻለ መጠን አለይሂ ሰላቱ ወሰላም። ከዛ ሌላ ያለውን ሰው እናንተ የምትሉትን ሰው አላቀውም፣ በጊዜውም በሀገሩም አልነበርኩም የዛ ጊዜ፣ እኔ ምንድን እያላችሁ ነው የሚሉትን ነገር እንኳን እስቲ ዋሃቢ ማለት ምንድን ነው፣ ይህ የምን ተከታይ ነው፣ ተሌላው ሙስሊም ልዩነቱ ምንድን ነው ብትያቸው እንኳን ማብራራት የማይችሉ ሰዎች ናቸው። ለምን አንቺን ስተተኛ ነኝ ብለሽ ተደናግጠሽ ተደናብረሽ ወደ እነሱ እንድትቀላቀይ ስለሚፈልጉ ማለት ነው።
በተለይ ደግሞ እህታችን እንደው ጥንቃቄ እንድታደርግም ጭምር ጠንካራ ነሽ ብሎ ደግሞ የሚያደንቋት ሰዎች ወደ ጉሩሩም እንዳይወስዷት እሱም
ዋናው የዲን ነገር መመዘን ያለበት በዛው በዲኑ ሚዛን ነው፣ በሰዎች አይደለም። ዲን በአስተያየት ዲን አይሆንም። መጀመሪያው ነው። ጠንካራ ነሽ ማለትም ምንም ማለትም ራሱን ማወደስ አያስፈልግም። በሌለበት ገሌ ጥሩ ሰው ነው ቢባል ችግር የለም። አለበለዚያ ሰው ፊቱ ላይ አታወድሱት ብለዋል ረሱል። ቀጣዕተ ዑኑቀ ሳሂቢክ ነው ያሉት ማለት ነው። ሰው ፊቱ ላይ ተዋደስከው እንትን ይሰማዋል፣ ሪያ ይሰማውና በቃ ወደ ፈኽር ይሄዳል ማለት ነው። እና ማማቱም ክልክል ነው፣ ማድነቅም ክልክል ነው። ፊት ለፊቱ ላይ ማለት ነው። ፊት ለፊቱ ላይ ማንም ሰው ስለ ሌላ ህይወት ማንሳቱ አስፈላጊ አይደለም። ለራሱ ራሱን ይገምግም። ምን አገባው ሌላ ሰው። መምከር ያለ ነው፣ ማስተማር፣ አንድ ነገር ያላወቀን ሰው ማስታወስ፣ የረሳን ማስታወስ፣ ሰነፍን ማበረታታት ነው እንጂ ሰውን ማሸማቀቅ አንተ እንደ ገሌ ነህ፣ የገሌ ቡድን ነህ፣ የገሌ ቡድን ነህ የሚለው የሰይጣናዊ ስራ ነው። ወላ ተናዘዑ ፈተፍሸሉ ወተዛሀበ ሪሑኩም። ይህ መጓተት ሁላችንንም የሚያጠፋና የሚጎዳ ሰው ነው የሚጎዳ ነገር እንጂ ምንም ጥቅም የለውም። ያውም ደግሞ እውቀት የሌላቸው ሰዎች፣ እውቀት ያላቸው ከሆኑ ይሄን አያደርጉትም፣ አላህ እንደማይፈቅደው ያውቃሉና ማለት ነው። ይሄንን የሚያደርጉ ሁልጊዜ በሰው ህይወት ገብተው የሚዘለዝሉ ሰዎች መጀመሪያ መሀይሞች ናቸው። ከዛ ደግሞ የሰይጣን መልእክተኞች ናቸው። ሰውን ወደ ስተት እንትን እንደማለት ሰው እንዲደናበር ነው የሚሰሩት ማለት ነው።
ኸይር፣ ጥያቄ ልቀበል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አህለን ሐቢብና ተፈደል።
ጥያቄ አለኝ።
እሺ ይሰማል።
የከርከሮ ስጋና የአህያ ስጋ ክልክል ነው እንደተባለው የፈረስ ስጋ ደግሞ የተፈቀደ ነው የሚባል ሰምቼ እውነት ነው ወይስ እንዴት ነው ያለው?
ኢንሻአላህ ኢንሻአላህ ሼህ ያብራራሉ፣ ጠብቅ።
ይሄን እንደ ችግር ትቆጥረዋለህ።
እሺ ሼኽና አልፋዲል፣ ከመሐላ ጋር ተያይዞ እቃ ነጋዴ ናት ይመስለኛል። እንደዚህ አይነት እቃ ላላመጣ ብዬ በቁርአን ምዬ ነበረ። ቁርአኑን አልመታሁትም፣ እንደው
ነካን ያረኩት
ነካን ያረኩት ብላለችና ያንን እቃ አሁን በሰማሁት ፈትዋ አማካኝነት ይመስለኛል እቃውን ባመጣ ችግር የለው ወይ?
ይሄ እኮ መልሱ ተመልሷል።
ተመልሷል።
መጀመሪያ ያው በሁለት የተከፈለ ትንታኔ አለ እና አንደኛው ከአላህ ሌላ ባለ ስም መማል ክልክል ነው። ክልክል ጭራሹን ክልክል ነው። ክልክል ከሆነ ያ ነገር ውድቅ ነው ማለት ነው። ሌላኛው አይ የአላህ ስም ስለሆነ እንደሌላው ነገር አይደለም፣ ተማለ ወላሂ እንዳለ ይቆጠራል የሚል አለ። በዛ በሚከድበት ጊዜ አዎን ምለዋል፣ መታኸውም አልመታኸውም ሳምከውም ምንም አልከው መሐላ ነው።
መሐላ ነው።
በአላህ እንደማልክ ነውና ቆጥረህ የምታደርገው ማለት ነው። ከዛ አኳያ ያው መተው ይኖርብሻል ነው። እና አሁን እንደገና የማልሽበትን ነገር ቀዳዳ አገኘሁኝ ብሎ መመለስ አግባብ አይደለም። ምክንያቱም ያ ነገር መጥፎ መሆኑን ተገንዝበሽ ነው መጀመሪያ የማልሽበት። የተማለበት ነገር ሌላ ይሁንና ያ የሚማልበት ጉዳዩ ራሱ ክልክል መሆኑን ያሳያል ማለት ነው። ወይ ኮንትሮባንድ ነው ወይ የሆነ ነገር ወይ ሐራም የሆነ እቃ ይሆናል ሊሆን ያ እስከሆነ ድረስ መሐላው ኖረም አልኖረም ክልክል ነው፣ መተው አለብሽ ነው።
መልካም ጠይብ። ሌላው ሁለት ልጆች ቤት ውስጥ ጁሙዓ ሰላት ቢሰግዱ አራት ረካ ነው የሚሰግዱት። ጥያቄ ያነሳው ወንድማችን በመሰረቱ ልጆቹ ሴቶች ናቸው እና ሲሰግዱ እለቱ ጁሙዓ ነው፣ ሁለት ወይስ አራት ይስገዱ ነው ጥያቄ።
ጁሙዓ ቤት አይሰገድም ለወንድም ሆነ ለሴት። ጁሙዓ በመስጂድ ብቻ ነው የሚሰገደው፣ በህብረት ነው ደግሞ። መስጂድም ራሱ ሰነፉ ሰው እያርፍዶ መጥቶ ጁሙዓ ሰግዳለሁ ቢል አይሆንም። ጁሙዓ በህብረት ነው የሚሰገደው፣ የራሱ ስርዓት አለው። ኹጥባ ይደረጋል። ከዛ በኋላ በኢማሙን ኹጥባ አዳምጦ በኢማሙ ጋር የሚሰግድ ሰው ብቻ ነው ጁሙዓ የሚሰግደው። ያ ታመለጠው መጨረሻ ተህያቱ ላይ እንኳ ቢደርስ ጁሙዓ ብሎ መስገድ አይችልም። ያው ለጀማዓውን እንዳያመልጠው ኢህራም ያድርግ። እነሱ ሲሰላምቱ ግን አራት ዙሁር ነው የሚሰግደው እንጂ መስጂድ እንኳ ቢሆን ሁለተኛ ጁሙዓ አይሰገድም ማለት ነው። ያልሰገድኩምና ልክ እንደ ዙሁር አሁን የኔን ጁሙዓ ልስገድ አይባልም። እቤትም ቢሆን እንደዛ ነው። ሴቶች ከሆኑ ሴቶች ጁሙዓ የለባቸውም በመሰረቱ። ጁሙዓ ቀን ዙሁር ነው እንደ ሌላው ቀን የሚሰግዱት ማለት ነው። ቀኑ ጁሙዓ ሆነ እንጂ ሶላተል ጁሙዓ የለባቸውም። ሶላተል ጁሙዓ ዋጅብ የሚሆነው በወንዶች ላይ ነው። እሱም ደግሞ በመስጂድ ጀማዓ ጋር ሲሆን ነው። ወንዶችም ጀማዓ ካመለጣቸው መስጂድም ቢሆን ቤታቸው ዙሁር ነው መስገድ ያለባቸው እንጂ ጁሙዓ አይባልም ማለት ነው።
ሴቶቹ ጁሙዓ የሚኖርባቸው ወደ መስጂድ ከሄዱ
መስጂድ ሲሄዱ ያው መስጂድ ጁሙዓ እንሰግዳለን ብለው ከሄዱ እዛው ከወንዶቹ ጋር ስለሆኑ ተሄዱ በኋላ መስገድ ይኖርባቸዋል ማለት ነው። ቤታቸው ከሆነ ግን መስገድ ጁሙዓ የሚባል ነገር የለም። ዙሁር ነው እንደማንኛውም ቀን ልክ እንደ ቅዳሜ እንደ ሐሙስ ዙሁር ነው የሚሰግዱት ማለት ነው።
ኸይረን። ሌላው የእህታችን ጥያቄ ዒሻ ሶላት ከሰገድን በኋላ ዊትር ብናክልና ሌሊት ደግሞ ብንነቃ ዳግም መስገድ ብንፈልግ አሰጋገዱ እንዴት አድርገን አሁን መጀመሪያ ዊትር ስለሰገድን?
ጥሩ። ይሄ ያው لا وتران في ليلة የሚል ሐዲስ አለ። በአንድ ሌሊት ውስጥ ሁለት ወትር የለም። ስለዚህ ማታ ተሰገድሽ ወትሩ አይደገምም። ግን ከነቃሽና ልሰግድ ሁለት ሁለት ረካ እያለሽ ዝም ብለሽ ትርፍ ሶላት መስገድ ትችላለሽ። ወትሩ እንደ ወትር ተሰግዶ አብቅቷል ማለት ነው። ምናልባት ልቀጥል ወትሩ اجعلوا آخر صلاتكم وترا ተብሏልና የሌሊት ሶላት መጨረሻቸው ወትር ይሆን ተብሏልና እኔ አልነሳ መስሎኝ ነበረ። አሁን ግን እንደገና ተተነሳሁኝ መቀጠል እፈልጋለሁ፣ ወትሩ መጨረሻ እፈልጋለሁ ካለች ደግሞ የመጀመሪያው ወትር አንድ ረካ አልፏል። አሁን አንድ ረካ ትጨምራለች። ብቻዋን ትጨምርና ታሰላምታለች። ያችን መጀመሪያው ጋር ትደምራታለች ማለት ነው። ከዛ በኋላ የፈለገውን ያህል ሰግዳ መጨረሻ ሌላ ወትር ትሰግዳለች። ይሄ መጨነቅ እንደዛ አያስፈልግም። መጀመሪያ ወትር ከሰገደች ሰግዳለች። አሁን ግን አትስገድ ማለት አይደለም። اجعلوا آخر صلاتكم وترا ማለት ወትር ላልሰገደ ሰው መደምደሚያ ወትር ይሁን ነው። የሰገደ ሰግዷል። ግን ሰግጃለሁና ካሁን በኋላ ደግሞ መስገድ የለብኝም ማለትም የለበትም። ሁለት ሁለት ረካ መስገድ ይችላል። ወትሩን መድገም የለበትም።
ኸይር። ሌላው የወንድማችን ጥያቄ የከርከሮ ስጋ እንደዚሁም የአህያ ስጋ ሐራም ነው ከተባለ የፈረስ ስጋ ደግሞ መብላት ይቻላል የሚሉ ሰዎች አሉ። ፈረስና አህያ ምን ለያቸው?
መለየትማ ይለያሉ። በቁመት ሰውነት
በቁመት
ልዩነት አላቸው በመሰረቱ። አሁን ያው ቅርጻቸው ተመሳሳይ ይሁን እንጂ ልዩነቱማ የማይካድ ነገር ነው። ለማንኛውም አህያ በግልጽ ተከልክሏል። ያው አወለል ኢስላም ላይ በዘመቻ ችግር ሲያጋጥማቸው ምናምን ራብ ሲጎዳቸው አህያ አርደው እንዲበሉ ተፈቅዶላቸው ነበር ሶሃቦች። ግን አርደው አህያ ስንቅ መጫኛ የወሰዷቸውን አህዮች ገና እየቀቀሉ እያሉ እንደገና አዲስ አዋጅ መጣ። አላ እነላህ ሐረመ ሉሑመ ልሑሙር አልአህልያ አሉ ረሱል። የቤት አህያዎችን መብላት ክልክል አድርጓል ብለው እንዲደፋ አደረጉ። ወይ ታህዮቻቸው አልሆኑ ወይ አልበሉ፣ እንዳለ ቶፋውን እያነሱ ደፉት ማለት ነው። ከዛ በኋላ ኢላ የውሚል ቂያማ ብለዋል። እንደውም አላህ ሐረመ ሉሑመል ሑሙሪ ኢላ የውሚል ቂያማ እና ያው ግልጽ ነው ማለት ነው። አህያ መብላት አይፈቀድም ነው። ፈረስን በሚመለከት ያው በ normal ደረጃ ብሉ ምናምን ብሎ በግልጽ የታወጀ ነገር የለም። ግን በተለያየ አጋጣሚ የቸገራቸው ሰዎች ይበሉ እንደነበረ የሚጠቁም ሶሒህ ቡኻሪ አለ ማለት ነው። እንደውም አስማ ቢንቱ አቡበከር የአይሻ ታላቅ እህት እሳቸው أكلنا فرس في عهد رسول الله ብለው አውርተዋል ማለት ነው። በነብዩ ጊዜ ፈረስ በልተናል አቡበክር ቤት ማለት ነው። እና ያንን እንግዲህ ነብዩና አቡበክር ጥሩ ናቸው፣ ያልተፈቀደ ነገር አያደርጉም ማለት ነው። ከዛ አኳያ ፈረስ በመሰረቱ አልተከለከለም ነው። ምክንያቱም ማንኛውም ሐራም የሚሆን ነገር አላህ በግልጽ ሐራም ነው ያለው ብቻ ነው። ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون ነው የሚለው ቁርአን። ስለዚህ በምናልባት በቂያስ ሐራም አይደረግም። ማንኛውም ነገር ሐራም ነው የሚል ነገር ወይ በቁርአን መምጣት አለበት ወይ በሐዲስ ሶሒህ መምጣት አለበት። ወይም ደግሞ ነብዩ አለይሂ ሰላቱ ወሰላም ሲደረግ አይተው ዝም ብለው ታጸደቁት ታልተቃወሙት ሐላል ሊሆን ይችላል ማለት ነው። ስለዚህ ይበላ ነበር በሳቸው ዘመን ብለው አውርተዋል ማለት ነው። ከዛ ተነስተው ታዲያ ለምንድነው ከዛ በኋላ የማይበላው አሁንስ የሚለው፣ ያኔ ፈረስ ስጋው ሳይሆን የሚፈለገው የጦር መሳሪያ ነበር። እንደ ዛሬ ጀትና ታንክ ነበር። ደግሞ እርባታቸው ደካማ ነው። እንደ ሌላ እንስሳ ቶሎ ቶሎ አይራቡም እነሱ። ስለዚህ ቢበሉ ያልቃሉ፣ ዘሩ ይጠፋል ማለት ነው። ከዛ አኳያ ነው እንጂ የተተወው ሐራም ሆኖ አይደለም። እና አስፈላጊ ከሆነ መብላት የሚከለክለው በግልጽ የሚከለክል ነገር የለም የሚል ሁኔታ መጥቷል በሐዲሱ ማለት ነው።
ኸይረን ሸይኽና አልፋዲል፣ የዛሬው ፕሮግራማችን እዚህ ላይ ይቋጫል፣ ሰዓት ስላለቀ። አሁን የተከበራችሁ የፕሮግራማችን ተከታታዮች የዛሬው የአልፈትዋ ፕሮግራማችን እዚህ ላይ ይቋጫል። ለነበረን ቆይታ ሸኻችንን እያመሰገንን አላሁ ስብሓነሁ ወተዓላ ያቆየልን ይጠብቅልን። ሁላችንንም በያለንበት አላህ ይጠብቃችሁ ይጠብቀን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.